በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? በቸርነቱ የጠበቀን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እግዚአብሔር በፈጠረውና ባመቻቸልን በዚህ እድል ተጠቅመን ኃጥአንና ጻድቃን በሚል ርዕስ አጠር ያለ የእግዚአብሔርን ቃል እንመለከታለን። መነሻ የምናደርገው የዳዊት መዝሙር፣ መዝሙረ ዳዊት መዝሙር 1ን ይሆናል። መዝሙረ ዳዊት ስለ ኃጥአንና ጻድቃን ልዩነት በሚገባ ያስቀምጣል። ሲጀምርም እንደውም ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ይላል። ይኸውም ስለ ኃጥአንና ስለ ጻድቃን የሚናገር የዳዊት መዝሙር ማለት ነው። ስለዚህ ጻድቃንና ኃጥአን በግብራቸው፣ በሕይወታቸው፣ በኑሮ ፍልስፍናቸው፣ በአስተሳሰብ፣ በአነጋገራቸው የተለያዩ ናቸው። እንደውም እንዲህ መለያየት ካልተቻለ ክርስትና ጥያቄ ምልክት ውስጥ ይወድቃል። በዛሬ ጊዜ ያለው ችግር አንዱ ይሄ ነው። መንፈሳውያን ሰዎች ከዓለማውያን መለየት በጣም ከባድ ነው። ኃጥአንን ከጻድቃን መለየት በጣም ከባድ ነው። ዓለማውያንን ከመንፈሳውያን፣ መንፈሳውያንን ከስጋውያን መለየት በጣም ከባድ እየሆነ ነው። ያ እንዳይሆን የኃጥአንና የጻድቃን አንድነት ልዩነት እንዴት ነው? አንድነታቸው ኃጥአንም ጻድቃንም በተፈጥሮ ሰዎች ናቸው። ኃጥአንም ጻድቃንም ይበላሉ፣ ይጠጣሉ፣ ይናጻሉ፣ በምድር ላይ ይደክማሉ፣ ይተኛሉ፣ ይነሳሉ። ይህንና ይህን በመሳሰለ በማግባትም በመጋባትም ዘር በመተካት ሰርቶ ውሎ በመግባት አንድ ናቸው። ሁለቱ እንደተወለዱ ያድጋሉ፣ እንደገና ይታመማሉ፣ ያረጃሉ፣ ይሞታሉ፣ ይቀበራሉ። ኃጥአን ጻድቃን ይህን በመሳሰለው በምድራዊ ሕይወት ልዩነት የላቸውም። በስጋ ማለት በተፈጥሮ በእግዚአብሔር መግቦትም ልዩነት የላቸውም። የእግዚአብሔር መግቦት ማለት ፈጥሮ ይመግባል እግዚአብሔር። ምን ማለት ነው? ለኃጥአንም ለጻድቃንም እግዚአብሔር ፀሐይ ያወጣል፣ ዝናም ያዘንባል፣ ወቅት ያፈራርቃል፣ ክረምትና በጋ። ቢሰሩ የሰሩበትን ፍሬ ይሰጣቸዋል። ያመርታሉ፣ ይሰበስባሉ፣ ይህን ተግባራቸውን ያከናውናሉ። ቢማሩ እንደ ተማረ ሰው ሙያ ይቀስማሉ። ኃጥአንና ጻድቃን በዚህ ልዩነት የላቸውም። ግን በዚህ ልዩነት ስለሌለ በሰማይ ልዩነት የለም ማለት አይደለም። በእግዚአብሔር ዘንድ ባለ ባለሟልነት ልዩነት የላቸውም ማለት ግን አይደለም። ልዩነት አላቸው። ለዚያ ነው ኃጥአንና ጻድቃን የሚለያዩበትን በተለይ በተለይ ነቢየ እግዚአብሔር ዳዊት ይናገራል። መጀመሪያ የጻድቃንን ነገር ያነሳል። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ካለ በኋላ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ይልና ሶስት ነጥቦችን ያነሳል። በክፉዎች ምክር ያልሄደ ሰው ምስጉን ነው፣ ንዑድ ክቡር ነው፣ ብፁዕ ነው ይላል። ክፉዎች የሚባሉ ረሲዓን የሚባሉ ጣዖት የሚያመልኩ ናቸው።
ለቀድሞው ጣዖት የሚያመልኩ የተፈለጠ እንጨት፣ የተጠረበ ድንጋይ፣ የቀለጠ ብረት መልክ ቅርጽ አውጥተው ያን የሚያመልኩ መምለኬ ጣዖታት ረሲአን ይባላሉ፣ ክፉዎች ይባላሉ። በእነዚህ ምክር ያልሄደ ማለት እነሱ የሚያመልኩትን ያላመለከ፣ ለጣዖት ያልሰገደ፣ መስዋዕት ያልሰዋ፣ ለጣዖት የተሰዋውን ያልበላ፣ ያልጠጣ፣ ከነሱ ጋር እንዲህ ባለ እኩይ ግብር ያልተባበረ ማለት ነው። ረሲአን የሚባሉ እነዚህ ናቸው። ይሄ ለጥንቱ ነው። ዛሬ ሃይማኖታቸው ያልቀና፣ ምክንያቱም በዘመናችን አሁንም ያለ ቢሆንም በዘመናዊ ዓለም በከተማ በመሳሰለው ጣዖት ማምለኩ ቀርቶ ውስጥ ውስጡን ብቻ ሆኗል ጣዖት ማምለክ። አሁን እንግዲህ ጨሌ የሚያከብሩ፣ ዛፉን ድንጋዩን የሚያከብሩ፣ በገጠር የሚኖሩ፣ የሃይማኖት ትምህርት ካልደረሰበት ያሉ ወይም ደግሞ እነሱ ራሳቸው ሃይማኖት ወደሚነገርበት ያልመጡ ይሆናሉ። ከዚያ ይልቅ ግን በዘመነኛው ዓለም ረሲአን የሉም ማለት አይደለም። ክፉዎች፣ ክፉ ምክር መካሪዎች፣ እነዚህ ክፉ ምክር መካሪዎች ሃይማኖት የለሾች፣ እግዚአብሔር የለም የሚሉ፣ አልባቲ ሰራኢ መጋቢ ለዛቲ ዓለም፣ ይች ዓለም መጋቢ የላትም፣ ፈጣሪ የለም የሚሉ የነ ማኒ ተከታዮች ዛሬ እንደውም በሰለጠነ ሁኔታ እየተራቀቁ እየተፈላሰፉ በመጽሐፍ ቅዱስ ላይ የሃይማኖት ትምህርት በሚያስተምሩ መጽሐፍት ላይ፣ በመጽሐፍ ቅዱስ ብቻ አይደለም፣ ሃይማኖት የለሾቹ በቁራኑም በሌላውም መጽሐፍ ላይ ነው የተነሱትና እንደዚህ እያደረጉ ሃይማኖት አልባነትን የሚሰብኩ፣ አንዳንዶቹ ደግሞ የማስመሰል ኑሮ የሚኖሩ ክርስቲያኖች ነን ይላሉ፣ ለክርስትና ሕግ የማይታዘዙ፣ በሃይማኖት ክርስቲያኖች ነን ብለው ግን ተፈጥሯቸውን የሚለውጡ፣ የሚያዛቡ፣ መልካም ነገሮችን በሙሉ እየነቀሱ እያወጡ የሚተቹ፣ የሚነቅፉ፣ ስርዓተ ዓለምን የሚያዛቡ፣ ቀኖና የሚያሻሽሉ እነዚህ ረሲአን ይባላሉ። ሕግ አፍርሰው የሚኖሩ ማለት ነው። እግዚአብሔርን የማይፈሩ ሰዎች ረሲአን ይባላሉ። ይሄ እንግዲህ ወይ በፍልስፍና ወይ በዘመናዊነት ስም ወይም በመብት ወይም በፖለቲካ፣ በብልጣብልጥነት፣ በጥቅመኝነት ይህን በመሳሰለው ሁሉ ለሰይጣን እየተገዙ እግዚአብሔር የለም የሚሉ ሰይጣናዊ ሀሳብ የሚያራምዱ እና ይሄ እቤታችን ድረስ በጨዋታ በድራማ መልክ ሊመጣልን ይችላል። የክፎች ምክር ማለት ነው። በስልካችን ሊመጣ ይችላል እና በማናቸውም ሁኔታ የክፎች ምክር ወደ ጆሮ ይደርሳል። በክፎች ምክር ያልሄደ ግን ምንድን ነው? ንዑድ ክቡር ነው። ጆሮውን የሚጠብቅ፣ የሚሰማውን የሚለይ፣ እግዚአብሔርን እየፈራ የሚኖር ንዑድ ክቡር ነው። ስለዚህ በዚህ ዘመን ክርስቲያን ነኝ እያለ ጆሮውን የሰጠ ለማይረባ ንግግር፣ ለሚያሳፍር ንግግር፣ እግዚአብሔር የለም ለማለት፣ ለጥርጥር፣ ለክደት ለሚያጋልጡ ተግባራት በሙሉ ጆሮውን የሰጠ ሰው፣ የክፎችን ምክር የሚሰማ ሰው ምን አይደለም? ጻድቅ አይደለም፣ ንዑድ ክቡር አይደለም፣ ወይም ደግሞ ጎራው ከጻድቃን ጋር አይደለም። እና አሁን ይህንን የኃጥአንና የጻድቃን ልዩነት አድርገን አናስበውም። እንደውም እንዲህ ላለው ነገር ጆሮዬን አልሰጥም ቢል አሁን ዛሬ አንድ ሰው ምንድን ነው የሚሆነው? ወይ አክራሪ ይባላል፣ ስም ይወጣለታል፣ እገሌ ደግ ነው፣ መንፈሳዊ ነው፣ ሃይማኖተኛ ነው፣ እግዚአብሔርን ይፈራል፣ ጻድቅ ነው አይደለም የሚባለው። ከዛ ይልቅ ሌላ ክፉ ስም ለራሱ ይወጣለታል ማለት ነው። ግን ይሄ ምንድን ነው? ልዩነት ነው። የኃጥአንና የጻድቃን ልዩነት ነው። ጻድቃን ለማይረባ ነገር ጆሮአቸውን አይሰጡም። ከማይገባ ምክርና ትምህርት ራሳቸውን ይጠብቃሉ። እና ኃጥአን ግን እንደዚህ አይደሉም። ተጋላጮች ናቸው። የጊዜውን ብቻ ያያሉ እንጂ ዘላለማዊውን አይመለከቱም። ስለዚህ በክፉዎች ምክር ያልሄደ ሰው ምንድን ነው? ንዑድ ክቡር ነው።
ወዘኢቆመ ውስተ ፍኖተ ኃጥኣን፣ ኃጥኣን ይላቸዋል። ኃጥኣን እነማን ናቸው? ኃጥኣን ደግሞ ኃጢአት የሚሰሩ፣ ሃይማኖት አላቸው፣ ነገር ግን ደግሞ ኃጢአትን የሚሰሩ፣ በኃጢአት ተግባር የሚመላለሱ ናቸው። እና ኃጢአተኞች ኃጢአትን ይሰራሉ፣ ኃጢአትን ይጋብዛሉ። ስለዚህ በኃጥኣን መንገድ ያልሄደ፣ እነሱ በሚሄዱበት መንገድ ያልሄደ ሰው፣ ያልቆመ ሰው፣ በክፉዎች ምክር ያልሄደ ይልና እንደውም በኃጥኣን መንገድ ያልቆመ ይላል። ያ የተመሰገነው ሰው፣ ጻድቁ ሰው እንኳን ራሱ አንዴ ለመሄድ ከሆነ እኮ በኃጥኣን መንገድ ሊሄድ ይችላል። ምን ማለት ነው? ጻድቅም ሊወድቅ ይችላል ማለት ነው። ችግሩ መቆም ነው። መቆም ማለት ንስሐ አለመግባት፣ አለመለወጥ፣ አለመመለስ፣ በዚያው መጽናት፣ መቸከል፣ መቸንከር ልንለው እንችላለን። እንደዛ በኃጢአት ስራ ጸንቶ መኖር ነው መቆም የሚባለው። መቆም መጽናት ነው። ስለዚህ በኃጥኣን መንገድ ያልቆመ ሰው ንዑድ ክቡር ነው ይላል። ወዘኢነበረ ውስተ መንበረ መስተሳልቃን ይላል። በዋዘኞች ወንበር ደግሞ ያልተቀመጠ ይላል። ይሄም ዋዘኞች የሚባሉት ትርጓሜያችን እንደሚነግረን እጅ እግሩ በተቆረጠ፣ ዓይኑ በፈረጠ፣ ባጣ፣ በነጣ፣ ባረጀ፣ በጃጀ ይላል። በተጎዳ ሰው የሚቀልዱ ቀልደኞች አሉ ደግሞ ማለት ነው። እንደገና ደግሞ መስተሳልቃን ፌዘኞች የሚባሉት ደግሞ ከዚህ ያልፉና ማለት ነው ምን ያደርጋሉ? ትንሣኤ ሙታን የለም ማለት መዘበት ነው። ዘባችነት፣ ፌዘኛነት ነው። እና ስለዚህ ትንሣኤ ሙታን የለም የሚሉ ሰዎች እንዳያስቱ። በቃ ሰው ፈርሶ በስብሶ ይቀራል እና ሰው ሲሞት ሸሸ ተበላሸ ይባላል የሚሉ እና ከዚያ በኋላ ምንም የሚከተል ነገር የለም። ማን ደርሶ መጣ ሰማይ ላይ? ምን ያስፈራሃል? ገሃነምን ያየ አለ ወይ? ታውቃለህ ወይ? ዘመድ አለ ወይ? ሲኦልን ያየ ገነትን ያየ ማን አለ? እና ኩነኔ አለ እንዲህ አለ የሚሉ ሰዎች ሲያስፈራሩ ነው፣ ፈጠራ ነው የሚሉ ሰዎች ራሳቸው 100% እርግጠኛ ያልሆኑበትን ነገር ነው የሚናገሩት፣ ሊያስተባብሉት የማይችሉትን ነገር። እና እነዚህ ቀልደኞች ናቸው። ኋላ ያላሰቡት ነገር ያጋጥማቸዋል። በፌዘኞች ወንበር መቀመጥ አይገባም ይላል። እና ጻድቃን ጠባያቸው ምንድን ነው? በክፉዎች ምክር አይሄዱም። መጀመሪያም ጆሮ አይሰጡም፣ አይሰሙም። እንደገናስ በኃጥአን መንገድ አይቆሙም። ቢበድሉ እንኳን ድንጉጥ ናቸው፣ ንስሐ ይገባሉ። ጻድቃንና ኃጥአን በፍየልና በበግ ተመስለውም ትምህርት አለን በመጽሐፍ ቅዱስ። ፍየል ከመንጋው አንዱ በተኩላ ቢበላ ደንግጣ ትበራለች፣ ይበተናሉ። ተመልሰው ግን እዛ ቦታ ያችን ቅጠልና ሳር ፈልገው ይመጣሉ። በግ ግን ሞኝ ካመረረ በግ ከበረረ ይባላል። በግ አንዱ በተኩላ ቢነጠቅባት ጠፍታ በዚያው ትቀራለች፣ አትመለስም ማለት ነው። ስለዚህ ኃጥአን ወደ ኃጢአት በመመለስ ታዋቂዎች ናቸው። ጻድቃን ግን ከመንጋ እኳ እንዳይበላባቸው ማለት አይደለም፣ የሚወድቅ የለም ማለት አይደለም። ያን ይሸፍኑለታል። የተጎዳውን ለማከም ለመንከባከብ ጥረት ያደርጋሉ። እንደገና ጉዳት ወዳለበት ቦታ ተመልሰው አይደርሱም፣ ይጠነቀቃሉ። እና ስለዚህ በኃጥአን መንገድ ያልቆመ ይልና በዋዘኞች ወንበር ደግሞ ያልተቀመጠ። መቀመጥ መቆም አይደለም፣ መቆም ያደክማል፣ መቀመጥ አያደክምም። እና እንደውም የሚገርማችሁ መሄድ ይሻላል ከመቆምስ። መቆም የበለጠ ያቁነጠንጣል፣ ያደክማል። መቆም ከባድ ነገር ነው። ስለዚህ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ ይልና በዋዘኞች ወንበር ያልተቀመጠ። ይሄ ኃጢአትን በመስራት እየተደላደሉ መምጣት፣ ከመሄድ መቆም ይከብድ የለ እና ከዛ የበለጠ መቆም መጽናት ነው ብለናልና ኃጢአትን ደጋግሞ መስራት ያ ድፍረት ያመጣል፣ መልመድ ያመጣል። ከዛስ መቀመጥ፣ መቀመጥ በጣም መደላደል ነው።
በኃጢአት መመቻቸት ማለት ነው። አሁን ትላንት የሚያስደነግጡ ኃጢአቶች ዛሬ አያስደነግጡም። ስርቆት፣ ሌብነት፣ ውሸት፣ ያ ደግሞ ቤተ ክርስቲያን ውስጥ ሲሆን፣ ለምሳሌ በገዳም ሲሆን ኃጢአት፣ በቤተ መቅደስ ሲሆን የማይገባ ስራ፣ አስተሳሰብና ንግግር ከክህነት ጋር ሲሆን፣ ከምናኔ ጋር ሲሆን፣ ጆሮ ጭው የሚያደርጉ ነገሮች ዛሬ እንደዛ አይደሉም። አሁን ዛሬ በዝሙት መሰነካከል ደረጃውን ቀይሮ፣ መልኩን ቀይሮ፣ አይነቱን ቀይሮ ነው የምንሰማው። እሱም ቢሆን ለጆሮ እየተለመደ መጥቷል ማለት ነው። እና ኃጢአት ጌጥ ሆኖ ሰው ደግ አደረገች ጎበዝ ጎበዝ የሚባልበት ሰዓት ላይ ደርሷል፣ በኃጢአት ስራው ማለት ነው። እና ነቢየ እግዚአብሔር ዳዊት እንደተና ወአማጺኒ ይትባረክ፣ አመፀኛ ይመሰገናል። ይትዌደስ ኃጥእ በፍትወተ ነፍሱ፣ ኃጢአተኛ በሰራው ስራ በተመኘው ምኞት ይመሰገናል ብሎ እንደተናገረ ዛሬ ኃጢአት የሚመሰገንበት እናት እሱን ትውለድ፣ ኃጢአተኛውን ማለት ነው፣ ሌባውን እንዴት ይህንን አጥር ዘለለው፣ እንዴት አድርጎ ቢያግባባቸው ነው በዚህ ምላሱ፣ እሷ ስትዋሽ አይታወቅባትም ታድላ እየተባለ ሰው ጎበዝ ነው፣ ዓይኑን በጨው አጥቦ አይፈራም አያፍርም እየተባለ ሰው ኃጢአተኛ የሚመሰገንበት ይሄ መደላደል ይባላል። እና በዋዘኞች ወንበር መቀመጥ። ጻድቃን ኃጢአት አይሰሩ፣ ከሰሩ አይደጋግሙም። ጻድቃን ኃጢአት ቢሰሩ በኃጢአታቸው ምቾት ተሰምቷቸው አይኖሩም። በቃ ምንም እንዳልሰራ እንደ ጻድቅ በወንበር እንደተቀመጠ እንዳልቆረቆረው ሰው አይሆኑም። ሁልጊዜ ሲያለቅሱ ይኖራሉ። በአንድ ጊዜ በሰሩት ጥፋት ኃጢአት። ኃጥአንና ጻድቃን ምንድን ናቸው? ልዩነት አላቸው። ስለዚህ አሁን እኛ ጎራችንን እንድንለይ ነው። ለኃጢአት ምንድን ነው የሚሰማን? ምን አይነት መደፋፈር ላይ ደርሰናል? ምን አይነት ምቾት ላይ ደርሰናል? ወይስ ኃጢአት እንጸየፋለን እና ኃጢአት እንንቃለን? ኃጢአተኛ በፊቱ የተናቀ ይላል እኮ መጽሐፍ ስለ ጻድቅ ሰው ሲናገር። እና በእግዚአብሔር ቤት ማደሪያ ድንኳን ማን ይኖራል? በተቀደሰው ተራራ ማን ይኖራል ብሎ ከተናገረ በኋላ ዘመዶቹን የማይሰድብ፣ ሰድቦ ለሰዳቢ የማይሰጥ፣ ኃጢአተኛ በፊቱ የተናቀ፣ ገንዘቡን ባራጣ የማያበድር እያለ ነው የሚዘረዝረው። የጻድቅ ሰው መታወቂያ ማንነት ነው ማለት ነው። በጣም እውነተኛ ሚዛናዊ የሆነ አድሎ የሌለበት ለስጋዬ፣ ለዘመዴ፣ ለቤተሰቤ ሳይል፣ ለጓደኛዬ ሳይል ሐቅን ይዞ አንቺስ ብትሆኚ እንዴት እንዲህ ይደረጋል? በዚህ ልደግፍህ ነው ልደግፍሽ ነው፣ እንዲህ አይደረግም። ያ ባዳ ነው ብዬ ልወቅሰው ነው ልፈርድበት ነው ተወላጅ አይደለም ብዬ የሚል እውነተኛ ሰው እግዚአብሔር አያይም ወይ ሰው አላየኝም ብዬ አላወቁም ይህም ባደርግ እያለ አስቦ አስተውሎ እግዚአብሔርን ፈርቶ ስራውን የሚሰራ ነው ጻድቅ። ጻድቅ ባስተሳሰቡ ይታወቃል፣ በአነጋገሩም ይታወቃል፣ በአካሄዱም ይታወቃል። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከንግግሩ ልዝብነት የተነሳ የሚጤስ ጧፍ አይጠፋበትም። ካረማመዱ ጭምትነት የተነሳ እንቁላሉ አስኳሉ የወጣለት የእንቁላል ቅርፊት አይሰበርበትም፣ የተቀጠቀጠ ሸንበቆ አይደቅበትም ተብሎ የጌታችን የእርምጃው ጭምትነት የንግግሩ ቁጥብነት በሙሉ ተጽፏል እና ጻድቅ ያስታውቃል። ጻድቃን ጌታችን መድኃኒታችን ኢየሱስ ክርስቶስን የሚመስሉ ናቸውና። እና ይሄ ብቻ አይደለም የጻድቅ ሰው መገለጫ ወይም መታወቂያ፣ ሌሎችም አሉ። ይነግረናል ቅዱስ ዳዊት ወዘኢነበረ ውስተ መንበረ መስተሳልቃን ካለ በኋላ ዘዳይሙ ሕገ እግዚአብሔር ስምረቱ፣ የሚደሰተው በእግዚአብሔር ሕግ ነው። በእግዚአብሔር ሕግ ደስ ይለዋል። ሲሰማው ደስ ይለዋል፣ ሲፈጽመው ደስ ይለዋል፣ ሲያደርገው ደስ ይለዋል። እና በእግዚአብሔር ሕግ ይደሰታል። የእግዚአብሔርን ቃል ሲሰማ ይደሰታል። እና አሁን እኛ ስልካችን ላይ ስንጎረጉር መዝሙር ሲመጣ፣ ስብከት ሲመጣ ጣታችን የሚያደርገውና ከዛ በኋላ ሌላ ነገር ላይ በምንድን ነው የምንደሰተው? የቱን ነው ድምፅ የሚሰጠው? የቱን ነው አቁሞ የሚያየው? ይለያል ማንነት። ጻድቅ ግን በእግዚአብሔር ሕግ ደስ ይለዋል። ዘዳእሙ ሕገ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። የእግዚአብሔርን ሕግ በቀን በሌሊት ያስባል፣ ያነባል፣ ይናገራል። ተመልከቱ። እና ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። እንዲህ ከማድረጉ የተነሳ በእግዚአብሔር ሕግ የሚደሰት እና የእግዚአብሔርንም ቃል በቀን በሌሊት ከመፈለጉ የተነሳ በባህር ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል። እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ይላል። እንደዚች አይነት ዛፍ ነው የሚሆነው ይላል። ጻድቅ ሰው በረድኤት ይጠበቃል። ለምን? የእግዚአብሔር ቃል እንደ ውሃ ይጠጣል። ከዛ የተነሳ ይለመልማል፣ ያፈራል። ጻድቅ ሰው እንደዚህ ነው፣ ይባረካል ማለት ነው። እግዚአብሔርን የሚፈራ ትውልድ ይባረካል። ትውልደ ጻድቃን ይትባረኩ ይላል። የጻድቃን ትውልድ ይባረካል። ስለዚህ እንዲህ ያለው ሰው ይባረካል ማለት አንዳንድ ሰዎች ሞኞች ናቸው። ገንዘቡ ይበዛል፣ ብዙ ቤት፣ ብዙ መኪና ይመስላቸዋል። ጻድቅ ይባረካል ማለት እንደዛ አይደለም። ውስጡ ይሞላል ማለት ነው። ደስተኛ ነው። ያለው ሰው ከሚደሰተው በላይ የለውም ቸግሮታል እየተባለ ግን እየተደሰተ ይኖራል ማለት ነው። ልቡ በእግዚአብሔር ተስፋ አድርጎ በሙሉ ደስታ ይኖራል። እንደገናስ ያለው ሰው በገንዘቤ እወጣዋለሁ እያለ ብዙ መዓት መከራ ይመጣበታል። ያኛው ግን ድሃ ነው፣ ግን እግዚአብሔር ምንም አያመጣበትም። ክፉን ዘመን እንዲሁ ያሳልፈዋል። ሰው ሲወድቅ ሲነሳ 10 ጊዜ ሐኪም ቤት ሲመላለስ፣ ያኛው ግን እንደዚህ አይመላለስም፣ ደዌም አይመጣም ከሱ ዘንድ። ተመልከቱ። እና የእግዚአብሔርን በረከት በቃል መግለጽ አይቻልም፣ በዚህ መንገድ ብለን ማለት ነው። ግን እኛም የምናስበው መንገድ ልክ ነው ማለት አይደለም። መባረክ ማለት በቃ እንዲህ ነው ብለን እንዳንገድበውም፣ እንደገና እንዲህ ነው የእግዚአብሔር በረከት ብለን ደግሞ ወስነነውም እንዳንናገር። እግዚአብሔር ሲባርክ ደስ ባለው መንገድ ነው የሚባርከው። በልጅ ይባርካል፣ ያለ ልጅ ይባርካል እግዚአብሔር። መጨረሻውን ስናቅ ብቻ ነው እኛ እሱን ማመስገን የምንችለው ማለት ነው። በትዳር ይባርካል፣ ያለ ትዳር ይባርካል። ከትዳር ውጭ ትዳር ባለመስጠት ሊባርከን ይችላል። እግዚአብሔር በማስገባት ይባርከናል። በማባረር ከገነት ሊባርከን ይችላል። እግዚአብሔር እሱን የተሻለው ያደርግልናል ማለት ነው። የተሻለው ያንን ያደርግልናል። እና የእግዚአብሔር መንገድ አይመረመርም። ስለዚህ ጻድቃን ግን ምን ይሆናሉ? ይባረካሉ። ታዲያ ይሄንን ሲተነትነው መጽሐፍ በባህር ዳር እንደተተከለች ቅጠሏ እንደማይረግፍ ፍሬዋን በየጊዜው እንደምትሰጥ ዛፍ ይሆናል ይልና ቅጠል የተባለ ሀብት ነው፣ ፍሬም እንዲሁ። ከባዱን ትልቅ ዋጋ ያለውን በፍሬ፣ ቀለል ያለ ዋጋ ያለውን በቅጠል፣ ቅጠሏ የማይረግፍ ፍሬዋን በየጊዜው የምትሰጥ ማለት በሀብት ላይ ሀብት እግዚአብሔር ይጨምርለታል፣ በጤና ላይ ጤና እንዲህ እያደረገ ይባርከዋል። ከዚያስ ቅጠል ማለት ወገን ነው፣ ወንድም እህት፣ ዘመድ አዝማድ። ፍሬ ማለት ልጅ ነው። እግዚአብሔር በዘር በልጅ ይባርከዋል፣ በዘመድ በአዝማድ። ቅጠሉ አይረግፍም ማለት በሱ ረድኤት ቤተሰቡ ይጠበቅለታል። ያለ ዕድሜው የሚቀሰፍ ቤተሰብ አይኖረውም ማለት ነው ይላል። እና ደግ ስናስብ እግዚአብሔር ልባችን እንዳያዝን ያደርጋል። ልባችን እንዳያዝን ይጠብቀናል። ያ ማለት መቼም ሰው ስለ ቤተሰቡ መልካም ያስባል። እኛ ደግ ብንሆን ስለኛ ይጠብቃቸዋል፣ ቤተሰቦቻችንን ይባርካቸዋል፣ ዕድሜ ይሰጣል፣ የንስሐ ዕድሜ ይሰጣቸዋል፣ ይመልሳቸዋል ማለት ነው። እና እኛ እውነተኛ ደግ ጻድቅ ሰው ሆነን መገኘት አለብን። የጻድቅ መልክ ይህ ነው። ቅጠሏ እንደማይረግፍ ፍሬዋን በየጊዜዋ እንደምትሰጥ ዛፍ ይሆናል ማለት በሌላ ሲብራራ ሲተረጎም ደግሞ ፍሬ ምግባር ነው፣ ቅጠል ሃይማኖት ነው። ቅጠል ካለ ዘንድ ፍሬ ማውጣት ይኖራል። ስለዚህ የምግባር መገኛው ሃይማኖት ነው። ቅጠሏ እንደማይረግፍ ማለት ወደ ጥርጥር ወደ ክደት አይሄድም። በእምነት ላይ እምነት እየተጨመረለት እያደገ ይሄዳል እንጂ ወደ ተስፋ መቁረጥ ወደ መጠራጠር አይሄድም። እና ስለዚህ ሃይማኖቱ የጸና ፍሬው ያማረ ይሆናል ማለት ነው። ምግባር ግን ኃጥአን እንዲህ አይደሉም። ኃጥአን እንደዚህ አይደሉም። የዚህ ተቃራኒ ናቸው። ምን ማለት ነው? እና ራሳቸው የተቀሰፉ፣ የነሱ የሆነ የተቀሰፈ፣ በሃይማኖት ቢባል በምግባር እምነታቸውን ስላጎደሉ ምግባራቸው የባሰ እየጎደለ ይመጣል። ምግባራቸው ስለጎደለ እምነታቸው እያነሰ ይመጣል። ወደ ጥርጥር ወደ ተስፋ መቁረጥ ይሄዳሉ። ኃጥአን እንደዚህ አይደሉም። እንግዲህ እንዲህ ያለውን በረከት ከእግዚአብሔር የፈለገ ሰው ልቡናውን ወደ እግዚአብሔር ማቅናት እንዳለበት ነው የቅዱስ ዳዊት መዝሙር የሚነግረን። እና ኃጥአንና ጻድቃን በእጅጉ ልዩነት አላቸው። እና ደግ ሰው በባህር ዳር እንደተተከለች፣ ቅጠሏ እንደማይረግፍ፣ ፍሬዋን በየጊዜው እንደምትሰጥ ዛፍ ይሆናል ብሎ ይነግረናል። ይቀጥላል። ከዚያ በኋላ ወኩሎ ዘገብረ ይፌጽም ይላል። የሚሰራው ይከናወንለታል። ያስባል፣ አስቦ አይቀርም፣ ይፈጽማል። ለምን? ረድኤት አለው። አይምሮ ይሰበሰባል። ጊዜው የተባረከ ነው። በተሰጠው ጊዜ ሰርቶ ይፈጽማል ማለት ነው። እና አሁን እኛን ብናይ የራሳችንን ሕይወት ማንነት ብንመለከት በአእምሯችን ብዙ ነገር እናቅዳለን። ጠዋት ያሰብነው ማታ አንደግመውም። ማታ ያሰብነውን ለጠዋት አንደግመውም። እንጀምራለን፣ ብዙ ነገር አይከናወንልንም። እንደ እቅዳችን ቢሆን ስንት ቅኔ ዘርፈን ነበር። እንደ እቅዳችን ቢሆን ስንት መጽሐፍ ጽፈን ነበር። እንደ ሀሳብ እንደ እቅዳችን ቢሆን መቼ አግብተን ነበር? መቼ ልጆች ወልደን ነበረ? እንደ እቅዳችን ቢሆን ምን አይነት አገልግሎት በእግዚአብሔር ቤት የምንሰጥ ዲያቆናት፣ ካህናት ሆነን ነበረ። እንደ እቅዳችን ቢሆን ስንት በጎ ስራዎችንም በሰራን ነበር ማለት ነው። ለምንድን ነው የምናስባቸው ነገሮች ላይ ለመድረስ ያልቻልነው? እቅዳችን ልክ ስላልሆነ ነው? ማድረስ የማንችል ስለሆነ ነው? ምንድን ነው ምክንያቱ? ረድኤት ማጣት። ጠዋት ተነስቶ ያቀደውን እየሰራ ውሎ ቤቱ የሚገባ ስንት ሰው አለ? ረድኤት ማጣት እንደዚህ ያለ መባከን ያመጣል። እና ነገር ግን ጸጋ እግዚአብሔር ከእርሱ ጋር የሆነችለት ሰው፣ ረድኤት ያገኘ ሰው ያሰበውን ይሰራል፣ የጀመረውን ደግሞ ይፈጽማል። ወኩሎ ዘገብረ ይፌጽም። ማሰብ ለሰው ተሰጥቷል። ማቀድ ስራንም መጀመር ለሰው ተሰጥቷል። መፈጸም የእግዚአብሔር ነው። በረድኤት ካልሆነ በስተቀር መፈጸም አይቻልም። እና ወኩሎ ዘገብረ ይፌጽም፣ የሚሰራው ይከናወንለታል ይላል። ወጢንሰ እምኀበ ሰብእ፣ መጀመር ከሰው ነው እና መፈጸም ግን የእግዚአብሔር ነው ይላል። ያለ እኔ አንዳች ልታደርጉ አትችሉም፣ ያለ ረድኤተ እግዚአብሔር የሚሰራ ነገር የለምና ይህን ይነግረናል። ስለዚህ አሁን ስለ ኃጥአን ያመጣል። ስለ ጻድቃን ዝርዝር አየን። አሁን የኃጥአንን ብዙ በአንጻር እያየነው ስለመጣን ሀተታ አላበዛበትም። አኮ ከመዝ ኃጥአንሰ አኮ ከመዝ፣ ኃጥአን እንደዚህ አይደሉም። ኃጥአን ባህር ዳር እንደተተከለች ዛፍ አይደሉም። ቅጠሏ እንደማይረግፍ ፍሬዋ በየጊዜው እንደምትሰጥ ዛፍ አይደሉም። አኮ ከመዝ ኃጥአንሰ አኮ ከመ ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር፣ እንደ ትቢያ እንደ አቧራ ናቸው። ነፋስ ዝቆ እንደሚወስደው፣ ሄዶ ሄዶ እዚህ ገባ እንደማይባል፣ መድረሻው እንደማይታወቅ እንደ አቧራ እንደ ትቢያ ናቸው። እና ወኢ ኃጥአን ውስተ ምክረ ጻድቃን፣ ኃጥአን በጻድቃን ምክር ውስጥ አይገኙም፣ ጻድቃንን አይመስሉም፣ በዚያ የሉም ካለ በኋላ እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን፣ እግዚአብሔር ይህን ሁሉ የጻድቃንን መንገድ ያውቃል። ጻድቃን እንዴት እንደሚያስቡ ያውቃል። ምን እንደሚመኙ ያውቃል። ምን እንደሚናገሩ፣ ምን እንደሚሰሩ ያውቃል፣ የጻድቃንን መንገድ ያውቃል። ወፍኖቶሙሰ ለኃጥኣን ትጠፍእ፣ የኃጥአን መንገድ ግን ትጠፋለች ይላል በፍትሐ እግዚአብሔር። ስለዚህ አሁን ይመስለናል እንጂ ሁሉ ነገር የኃጢአተኛ መንገዱ ለጊዜው ነው። እና ነቢየ እግዚአብሔር ዳዊት በሌላ አንቀጽና ምዕራፍ እንደተናገረው ኃጥኡን ሰው እንደ ሊባኖስ ዝግባ ከፍ ከፍ ብሎ አየሁት፣ ስሄድ ስመለስሳ አጣሁት ይላል። በኃላፊ ነገር መደሰት ምንድን ነው? ስለዚህ የኃጥአን ተድላቸው በጣም አጭር ነው። እና ኦ አኀውየ ኢታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም፣ ዓለሙኒ ኃላፊ ወፍትወቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ወንድሞች ሆይ፣ ዓለምን በውስጡ ያሉትን አትውደዱ። ዓለም ምንድን ናት? ኃላፊ ናት። ስለዚህ ሰዎች መርጠው ደስ እንሰኝበታለን ያሉት ነገር ያውም ደግሞ በግፍ፣ ያውም ደግሞ በጭካኔ፣ ያውም በውሸት ወይም በኃጢአት መንገድ፣ ያውም ኃላፊ ነው። ተመልከቱ፣ እንኳንና እንዲህ ባለ መጥፎ ጎዳና የተገኘ ይቅርና በመልካም በሕግም ተኪዶ የተገኘ ቢሆን ዓለማዊ ነገር ዓለማዊ ነው፣ ኃላፊ ነው። የሚያልፍን ነገር ደግሞ ማን ሊወደው ይችላል? ወይም ማን ይወደዋል? አእምሮ ያለው አይወደውም። ጻድቃን ይህን አይፈልጉም። ለማያልፈው ዓለም ለማይጠፋ ነገር ይሰራሉ። ለሚጠፋ መብል አትስሩ፣ ሕያውና ዘላለማዊ ለሆነው የሰው ልጅ ለሚሰጣችሁ ለዚያ ስሩ ይላል። አሁን የተነጋገርነው ነገር ከዘመን መግፋት የተነሳ ቀልድ ሊመስል ይችላል። ምክንያቱም በቃ ኃጢአት ሰልጥኖ ባለበት ዓለም ላይ ስለሆነ የምንነጋገረው። ይሁን እንጂ እውነትነቱን መቀየር አይችልም። እና ቀደም ሲል እንደጠቀስነው ኃጥእ እንደ ሊባኖስ ዝግባ ከፍ ብሎ አምሮበትም ጸንቶም ይታያል። ስመለስ አጣሁት እንዳልነበረ እና የት እንደደረሰ የት እንደገባ በማይታወቅ ሁኔታ አለፈ ይለናል ማለት ነው። ከዚህ የተነሳ በክፉ አድራጊዎችም መቅናት፣ እንደነሱ በሆንኩ፣ ከሆኑም እንደነሱ ነው ማለት አይገባም። ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዐመፃ። አመፅ በሚያደርጉ ሰዎች አትቅና፣ በክፉ አድራጊዎች አትቅና፣ እነሱን በሆንኩ አትበል፣ አትመኘው ጨርሶ ይላል። እና ለዚህ ለንጽጽር እንዲረዳን ታሪኩን ለመጥቀስ ያህል ብቻ ነው፣ ያለ ማብራሪያ። ባለጠጋው ነዌ እና ድሃው አልዓዛርን ብንመለከት በሉቃስ ወንጌል ምዕራፍ 16 ላይ የኃጥእና የጻድቅ ሰው መልክ ይታያል። ይህ ሰው ድሃው ጻድቅ ነው፣ በስም ተጠቅሷል። ከባለጠጋው ደጃፍ ወድቆ ፍርፋሪ ይመኝ ነበር። የዘመን መግፋትን ያሳያል። እና መንፈሳውያን ሰዎች፣ ክርስቲያኖች፣ ቤተ ክርስቲያን እንደ ተቋም ስራቸውን እንዳልተወጡ እኮ ነው የሚያሳየው። ያንን ሰው ከባለጠጋ ፍርፋሪ እንዲበላ አስበው ወስደው ባለጠጋ ደጃፍ ነው የጣሉት። ተቋም ቢኖር እዛ ይጣላል? አይጣልም። እንዲህ አይነት ሰው የት ነው የሚሄደው? ሊረዱ የሚችሉ ተቋማት ዘንድ ነበር የሚሄደው፣ አይደለም? ግን ይሄ ሰው ባለጠጋ እንዴት ያሳፍራል! የተቸገረ ሰው ባለጠጋ ደጃፍ ወድቆ እና አየው አላየውም፣ ጎበኘው አልጎበኘው፣ አልረዳውም። እና ታሪኩን ተርከን ብቻ አንለፍ። በዚህ ተጠያቂ ሊሆኑ የሚችሉት የተቋማትን ድክመት ያሳያል። እና አንድም ድሃ ችግረኛ እስከማይኖር ድረስ መስራት ይቻል ነበር በእውነቱ ልባምነት ቢኖር፣ ትብብር ቢኖር ማለት ነው። እና ያን አለመኖሩን ያሳያል። የባለጠጋው ደጃፍ ላይ ወድቆ ቁራሽ የሚለምን ሆነ። ተኝቶ ነበር ይላል። ይህ ሰው መሄድ አይችልም፣ መቀመጥ አይችልም፣ መቆም አይችልም። ወስደው እዛ የጣሉትም ሰዎች ናቸው። ባለጠጋው ሲገባ ሲወጣ ያየዋል፣ ግን ምንም አልረዳውም። ስለ ባለጠጋው ሲናገር ግን ከተልባ እግር የተሰራ ቀይ ግምጃ ለብሶ ዕለት ዕለት እየተመቸው ይኖር ነበር ባለጠጋው ይላል። እንደዚህ ያለ የቅንጦት ኑሮ የሚኖር ሰው ነበር ባለጠጋው። ልዩነቱን ተመልከቱ።
አሁን በምድር ሲሆን አያስመኝም? እንደዚህ ሰውዬ ኖሬ መቼ በሞትኩ አያስብልም? ያ እንዳሁን ሁነን ባለጠጋውን ስናየው ማለት ነው፣ በመጽሐፍ እንደተተረከው። ግን እንደዚህ ይቀጥላል ወይ? ሕይወት እኮ በዚች ምድር ያለችዋ ብቻ አይደለችም፣ ቀጣይ ናት። እና ሚዛናችን የሚዛባው ለምን እንደሆነ ማወቅ አለብን። በዚች ምድር ላይ እድሜያችን 70 እልፍ ቢል 80 ነው። ወመዋዕለ ዓመቲነኒ 70 ክረአማት እመሰ በዝኀ 80 ዓም ወፈድፋዶንሰ እምእላ ጻማ ወሕማም ይላል። ዘመናችን 70 እልፍ ካለ 80 ነው። ከዛ ካለፈ ድካም ነው፣ የሚፈልገውም የለም ይላል። ይችን 70 ዘመን እንዴ ከሞትን በኋላ በሰማይ ለምን ያህል ዘመን ነው የምንኖረው? ለሺህ ለ10,000 የሚባል ነው አይደለም፣ ለዘላለም። ዘላለም ምንድን ነው? የማይቆጠር ዘመን ነው። ህልቀት ፍጻሜ የሌለው ነው። በዚያ ዘመን አንጻር 70 ዓመት ምንድን ነው? ምንም ቁጥር የለውም። ብልጭታ ነው፣ ብልጭታ ነው። ስለዚህ የዚህን ዘመን ኑሮ ከሰማይ ጋር ካነጻጸርነው በምድር ላይ ምንም መከራ ብንቀበል በሰማይ እረፍት የምናገኝ ከሆነ እንደ እውነቱ ለመናገር ምንድን ነው ማለት ነው? ተድላ ነው። አትራፊ ነን፣ ተጠቃሚ ነን። ግን የሰማዩን ሳናየው በሰማይ የሚገኘውን ከግምቱ ሳናስገባው የምድሩን ብቻ ካየን ምድር ላይ እንደራበው እንደተጠማ ሰው የተጎዳ የለም። ምክንያቱስ ምድር ላይ ብቻ ነው። ይኸው ነው ተስፋው፣ እሱም ጎደሎ ነው። የሰማዩ ከታየ ግን ምንም ሆኜ ብቻ ልጽደቅ ያሰኛል ማለት ነው። እና ይሄ ቀላል ነገር አይደለም። ባለጠጋው ለሌላው ሰው ሳያስብ ለራሱ ብቻ ይድላኝ እያለ ኖረ። ኖረና ሞተ። ሲሞት ተቀበረ ይላል። የባለጠጋ ሰው ቀብር ስለሆነ ማለት ነው። እና ነገር ግን በስቃይ ነበረ በሰማይ። በሲኦል ሳለ ቀና ብሎ አብርሃምን በእቅፉ ደግሞ ያንን ድሃውን ሰው ተመለከተ። ድሃው ሞተ፣ ተቀበረ የሚል ታሪክም የለውም። ነገር ግን የሰማይ ክብሩን የተነገረው መላእክት ወደ አብርሃም እቅፍ ወሰዱት ይላል ማለት ነው። ስለዚህ በዛ አይነት ሁኔታ በተድላ ሲኖር በአብርሃም እቅፍ ባለጠጋው ይለምነው ይማጸነው ነበረ። አብርሃም ሆይ በጣቱ እንኳ ነክሮ ትንሽ ቢያበርድልኛል። የዕለት እንጀራ አልሰጠውም እታች እና ነገር ግን አሁን ይለምናል፣ ይማጸናል። በሰማይ ተለዋወጠ። በባለጠጋው ደጃፍ እንደ አልዓዛር መውደቅ ይሻላል፣ አብርሃምን እያዩ ሲኦል መውደቅ ይሻላል? የትኛው ይሻላል? እንደ አልዓዛር ሆኖ በባለጠጋው ደጃፍ መውደቅ አይሻልም? በላይ በሰማይ ወደ ሲኦል ከመጣል እና ስለዚህ ሁለቱን ዓለም ደምሮ ሲታይ ነው ለፍርድ የሚመቸው ማለት ነው። እና የቱ የተሻለ የቱ ደግሞ የከፋ መሆኑን ማነጻጸር የሚቻለው። እና ስለዚህ የኃጥአን ተድላ አላፊ ነው ለማለት ነው። ይኸው የዛ የባለጠጋ ሰው ያ ሁሉ ምቾት ምን ሆነ? አለፈ። አይታሰብም፣ ከቁጥርም አይገባም። በላይ በስቃይ ነው የተገኘው። እና ታሪኩ ብዙ ነው። የሁለቱን ልዩነት ለማሳየት ነው እንጂ የባለጠጋው የነዌና የአልዓዛር ሕይወት ራሱ ብዙ በጣም ያስተምረናል እንደ እውነቱ ለመናገር። ስለዚህ በምድር ላይ ተሳስቦ መኖር ያስፈልጋል። በጣም የሚደንቀው ግን ይህ ባለጠጋ ሰው መኮነኑ ተጽፏል። ገንዘቡን በስርቆት አገኘው የሚል የለም። ሰረቀ የሚል የለም። አመነዘረ፣ ሰሰነ፣ ሰው ገደለ የሚል ነገር የለውም። ምንም ይህን የመሰለ ነገር አልተጻፈም። በተድላ ይኖር ነበር፣ በምቾት ይኖር ነበረ። እና ያስኮነነው ነገር ምን ይመስለናል ምዕመናን? ያስኮነነው ነገር እሱ እየተመቸው የሌላውን ሰው ችግር አለማሰቡ ነው። እኛ አሁን ኃጢአት የሚመስለን ነገር ሕግ መተላለፍ ብቻ፣ ከኔ ሌላ አታምልክ ብሏል። ባዕድ ማምለክ፣ ስሙን በከንቱ መጥራት፣ ሰንበት መሻር፣ መግደል፣ መስረቅ፣ ማመንዘር፣ እነዚህ የመሳሰሉት ናቸው ሕገወጥ ነገር የሚመስሉን። ግን እንጀራ ሲቆርሱ የተቸገረን አለማሰብ፣ ሲበሉ ሲጠጡ፣ ተድላ ሲያደርጉ የሌሎችን ጉዳት ከግምት ውስጥ አለማስገባት፣ ወይም የተቸገሩትን እንዴት ልረዳ እችላለሁ እያሉ አለማሰብ በጣም ከባድ የሐዲስ ኪዳን የምእመናን ኃጢአት ይሄ ነው። ይህን ማወቅ ያስፈልጋል በጣም። እና በመጽሐፍ ቅዱስ ደግሞ በጣም ብዙ ቦታ አለ። ምክንያቱም ነዌ ምን አደረገ? የነዌ ኃጢአት ምንድን ነው? በሌላ መልኩ አልተገለጸም። አጠገቡ ለ reference ድሃ ነበረ። እሱን አላየውም፣ አልጎበኘውም ነው። እሱ እየደላው ስለደላውም አይደለም ኃጢአቱ፣ ከምቾቱ ያን አለማሰብ ነው። እና ኢየሩሳሌም ወይ አላለም ቅዱስ ዳዊት? በተድላይ ባላስብሽ ምን ይሁን አለ፣ ምላሴ በጉሮሮ ይጣበቃል። ሰው ሲደላው የሆነ የተቸገረውን ክፍል ማሰብ አለበት። ያን ካላረገ እግዚአብሔር ሳይፈርድበት አይቀርም። ስለዚህ አንዳንድ ሰው ሩቅ ሳንሄድ ወንድም እህቶቻችን ቤት ውስጥ እኮ እየተራቡ የሚቀናጣ እኮ አለ። ራብተኞቹ እናቱ ራብተኛ፣ አባቱ ራብተኛ፣ ወንድም እህቶቹ ራብተኛ እየሆኑ እሱ ግን ተድላ ሲያደርግ ምንም እና ለትርፉ ይጨነቃል ማለት ነው። ለትርፉ፣ ለትርፍ ልብስ፣ ለትርፍ ምግብ፣ መብል፣ መጠጥና ይህን ሁሉ እየቀነሱ ማካፈል የሚገባ ሰዓት ነው። ሙሴ ከወገኖቹ ጋር መከራ መቀበል መረጠ። በዕብራውያን ምዕራፍ 11 ላይ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ይላል። ለጊዜው በኃጢአት ከሚገኝ ደስታ ተብሎ የተነገረው ለሙሴ ምን ይመስላችኋል? ዝሙት ነው? ስርቆት ነው? አይደለም። ሙሴ እንደዛ አይነት ሰው ነው? አይደለም። ሕግ የተቀበለ ነው። ሕግ ፈጻሚ ነው። ለሙሴ ኃጢአት የተጠቀሰው እና እሱ ግን ያልፈጸመው ኃጢአት፣ ቢፈጽመው ግን ኃጢአት የሚሆንበት ኃጢአት ምንድን ነው? ወገኖቹ እየተሰቃዩ በፈርዖን ቤት በምቾት መኖሩ ነው። ለጊዜው በኃጢአት ከሚገኝ ደስታ ይልቅ የተባለው ማለት ነው። ስለሌላ ኃጢአት እንዳናስብ ነው። ሙሴ ዘንድ ሌላ ኃጢአት አይደለም ኃጢአት የተባለው ማለት ነው። እና አምላካችን ለፍርድ ሲመጣ ምን ብሎ የሚጠይቅ ይመስለናል? ምንድን ነው የሚጠይቀው? ምን ይለናል? ተርቤ አላበላችሁም፣ ተጠምቼ አላጠጣችሁኝም ይላል እንጂ አንተ ስንት ሰው ገለሃል፣ አንተ ስንት ኃጢአት ሴት ደፍረሃል፣ አንተ አመንዝረሃል፣ አንተ ሰርቃ እያለ ነው አይደለም። እነዚህ ኃጢአት አይደሉም ለማለት አይደለም። ግን ከሰራነው ኃጢአት ይልቅ የሚጠበቅብን ያልሰራነው ጽድቅ ነው የሚያስፈርድብን። አንድ ሁለተኛ፣ ኃጢአትን መተው የምንችለው ጽድቅን ብንሰራ ነው። ጨለማ በብርሃን እንደሚባረረው ለጽድቅ ስራ ብንተጋ ኖሮ ለኃጢአት መች ጊዜ ይተርፈን ነበረ? ቦታም አይኖርም፣ ጊዜም አይኖርም፣ አይምሮም አካልም አይኖርም ማለት ነው። ስለዚህ እግዚአብሔር ኃጢአትን በጽድቅ እንድንቃወም ነው የሚፈልገው። በጎ ለሌሎች አለማሰብ። ተመልከቱ፣ ኦርዮንስ ማሰብ ያቅተናል? ኦርዮ ተጠርቶ ከጦር ሜዳ ተጠርቶ ከሚስቱ ጋር ተድላ እንዲያደርግ እና ማድረግ የሚችለው ነው። ሕጋዊ ነው፣ መብቱ ነው፣ ስልጣኑ ነው። ያውም አብልቶ አጠጥቶ አስክሮ መንገድ መርቶት፣ ግን አላደረገውም። ለምን? የእነዚያን ስቃይ አስቦ ጓደኞቼ፣ ወንድሞቼ ጦርነት እየተማገዱ እኔ እንዴት ተድላ አረጋለሁ አለ። እና ቅዱስ ዳዊትስ? ቅዱስ ዳዊት በሌሎች expense ወጪና መከራ ወይም ሌሎች እየተቸገሩ እኛ ተድላ ማድረግ እንደሌለብን ጥሩ ማሳያ ዳዊት ነው። ውሃ አማረኝ አለ። የቤተልሔም ውሃ፣ የቤተልሔም ውሃ ይህንማ እያለ ንጉሳችን አይሞትም ብለው ሄደው ተዋግተው ቤተልሔምን አስለቅቀው የጦር ቀጠና ነበረች። ውሃ ቀድተው አምጥተው ሰጡት። ምንድን ነው አለ። አማረኝ ስትል ሰምተን አመጣን። እንዴት? ተዋጋና አሉት። ይህማ ደም መጠጣት ነው። እኔ ለጥሜ ብዬ ለአምሮቴ ብዬ እናንተ መከራ ውስጥ ትገባላችሁ። ይሄ ውሃ ከደም ጋር equivalent ነው። ይህን አልጠጣም፣ ደም መጠጣት ነው አለ። እና አንዳንድ ጊዜ እንደዚህ ያለ ሁኔታ አለ። ሌላው ሰው ቢቸገርም ቢሰቃይም ቢንገላታም service የሚሰጡ ሰዎች ራሳቸው ሌላው ቢቀር ከዚህ ሁሉ ችግራችን ጋር service እንኳን በቅንነት ቢሰጥ፣ ድሃ ባናስቸግር፣ መከራውን ተቸግረን ሊሆን ይችላል። እኛ ስለተቸገርን ሌላው መቸገር አለበት፣ መሰቃየት አለበት? ተገቢ ነገር አይደለም። ስለዚህ ሐቀኛ ኑሮ መኖር ያስፈልጋል። የመጀመሪያው ነገር ማለት ነው። አእምሮ ነፃ እንዲሆን፣ እግዚአብሔር እንዲቀበለን፣ ምንሰራው የተባረከ እንዲሆን፣ እግዚአብሔር በብዙ መንገድ እንዲባርክ የጻድቃንን መንገድ መከተል ያስፈልጋል። እና ብዙ ድፍረት፣ ብዙ ኃጢአት ልናይ እንችላለን። ማንንም መከተል የለብንም። ከብዙሃኑ እንዴት እለያለሁ? ሰው ሁሉ ኃጢአተኛ ነው። እግዚአብሔር በማን ፈርዶ ማንን ሊተው ነው?
ማንም ይጸድቅ ይኖራል ማለት አያስፈልግም ማለት ነው። እና ብቻችንን እንኳን ብንቀር፣ ብቻችንን ብንቀር የጻድቅ አስተሳሰብና ሕይወት ያስፈልገናል። ብቻችንን ብንቀር እንደ ኖህ ብንሆን፣ እንደነ ሎጥ ብንሆን አይደለም? እና ለሌሎች እያዘንን፣ እያለቀስን፣ እየለመንን፣ የምንችለውን ደግሞ እየረዳን እያደረግን፣ ያ ማለት በገንዘብ፣ በጉልበት፣ በእውቀት ብቻ አይደለም፣ በበጎ አገልግሎትም መንገድ በማሳየትም ጭምር መልካሙን መንገድ ማን ያሳየናል የሚሉ ብዙዎች ስለሆኑ እኛ በተለይ ደግሞ እንደ ሰንበት ትምህርት ቤት፣ እንደ ተቋም፣ እንደ ትምህርት ተቋም በእውነቱ እና ተግተን አገልግሎታችንን መፈጸም ማሟላት ይጠበቅብናል። በዚያ መትጋት አለ፣ መስነፍ የለብንም። አንድም ሰው ቢተርፍ ማለት ነው። እና ጻድቃን እንዴት ናቸው? ጻድቃን ሰው ኃጢአት ሲሰራ እያዩ የሚያማቸው ናቸው። እያየና እየሰማ ጻድቅ ነፍሱን ያስጨንቃት ነበር ይላል። የሌላውን ሰው ኃጢአት እንደዚህ ተኩኖ እስከ መቼ ነው እኖራል ማለት ያስፈልጋል። እንኳን እኛ ልንኖረው ያንን ማለት ልንመኘው ይቅርና ማለት ነው። ሌሎች በኃጢአት ሲሰነካከሉ ሁሉ እያዘንን ነፍሳችን እያስጨነቅን የምንኖር መሆን አለብን። ይሄ ስለ ሎጥ የተጻፈ ነው እና ወደኋላ ማለት አይገባም። የኃጥአንና የጻድቃን መንገድ ልዩ ልዩ ነው እና እግዚአብሔር ከባቄላ መሃል ያልተቀቀለ ከንፍሮ መሃል ማለት ነው፣ ባቄላ እንደሚያወጣው ነው እግዚአብሔር የሚያወጣው። ሰለስቱ ደቂቅን ከእሳት እንዳወጣ ያወጣናል። ምንም ጥያቄ የሌለበት ነገር ነው። እሱ ፍርዱ አይጓደልም፣ አይሳሳትም፣ በጅምላ አይፈርድም። እና ተጠንቅቀን መኖር ከቻልን፣ ጎብዘን ምድር ላይ ራሳችን ለመለየት ከሞከርን በፍርድ ይለየናል ማለት ነው። እና መስለን ከኖርን ደግሞ አይ ምን ያርጉ ብሎ ደግሞ አይተወንም። ሁሉም ሰው በነፍስ ወከፍ ይጠየቃል። ወንድማማች፣ ወንድም እህት፣ ቤተሰብ፣ ባል፣ ሚስት ቢሆኑ ማለት ሐናንያን እንደጠየቀ ሰጲራን ይጠይቃል። ነይ፣ በዚህን ያህል ነው መሬቱን የገዛችሁት? ባልሽ እንዲህ ብለዋል። ና አንተ በዚህን ያህል ነው እያለ በነፍስ ወከፍ እያንዳንዱ ሰው ኃላፊነት ይወስዳል። ስለዚህ ከሚስትም ከባልም ቢሆን በአስተሳሰብ መለየት ካለብን መለየት አለብን፣ በቀናው አስተሳሰብ። ስለዚህ ይሄ በጓደኝነት በመሳሰለው ነገር አብረን በጅምላ እንዳንጓዝ ማለት ነው። ባመንበት ነገር ተጽዕኖ እየፈጠርን የመሄድ ግዴታ እንዳለብን፣ ራስን መለየት የተለየ ካልሆነ ተመሳስሎ መኖር። አሁን ልዩነት ያለ ምን ላይ ነው? ቤተክርስቲያን መሄድ ብቻ ነው። አንዳንዶች አይሄዱም፣ አንዳንዶች መሄድ አይደለም። አዎ። እና የተወሰኑ ነገሮች ልዩነት የዓለማውያን፣ የመንፈሳዊ፣ የስጋውያን፣ የኃጥአን፣ የጻድቃን ልዩነት፣ የክርስቲያኖችና ክርስቲያን ያልሆኑ ሰዎች ልዩነት ቤተ ክርስቲያን አካባቢ እንለያቸዋለን። ውጭ ሲወጡ አይለዩም ማለት ነው። ክርስቲያን እንዴት እንደ ዓለማውያን ይለብሳል፣ ይናገራል፣ ያደርጋል። ተመልከቱ፣ በየመድረኩ በማናቸውም ሁኔታ ላይ አንገታቸውን አስረዋል። ያ ክርስቲያን መሆናቸውን ይለያል። በአንድ ሀሳብ ላይ አስተያየት ሲሰጡ ግን የክርስቲያን መልስ አይመልሱም። ሲጠየቁ ጠጋ ጠጋ አሁን እናንተ እንደምታደርጉት፣ እኔን እንደምትቀርጹት ዛሬ ዘመኑ በጣም ልዩ ነው። ሁሉም ሰው ለራሱ አጀንዳ ማይክ ይዞ ብቻ ይጠጋቸዋል። እያንዳንዱ ነገር ላይ ክርስቲያኖች የክርስቲያን መልክ ያላቸው ማርያምን ሲሉ ኦርቶዶክሳዊ ናቸው። በዛ ነው የምንለየው፣ በነጠላቸው ወይም በክራቸው። ግን ክርስቲያን እያንዳንዱ ነገር ላይ አስተሳሰቡ ኦርቶዶክሳዊ መልክ ያለው፣ ሃይማኖታዊ መልክ ያለው፣ መንፈሳዊ መልክ ያለው፣ ክርስቲያናዊ መልክ ያለው መሆን አለበት። እንደዚህ ሳንለይ ብቻ እነዚያን ጥቂት መለያ ሁኔታዎችን ስላደረግን ከዓለም ተለይተን የምንተርፍና የምንጸድቅ ይመስለናል። እዛ ደረጃ የማያደርስ ከሆነ ለምንድን ነው የምንከተለው? በዚህ አይነት ሁኔታ ስንከተለው ልንጸድቅ በሚያስችል ደረጃ መከተል የለብንም። የምንከተለውን ነገር የምናራምደውን በዚያ ልክ ማራመድ አለብን። ስለዚህ ክርስትና ቀልድ አይደለም፣ ቁርጠኝነት ይፈልጋል። ዋጋ ሲያስከፍል መክፈል፣ ሰማዕትነት ሲጠይቅ ሰማዕትነት፣ ጥቅም ሲያሳጣ ጥቅም ማጣት፣ መጨከን ሲያስፈልግ መጨከን ይፈልጋል። ተመልከቱ፣ ካልሆነ በዋዛ ክርስትና አይኖርም ማለት ነው። ማን ይጠላል? አሁን እኔና እናንተ እንደተቀመጥነው ቤተክርስቲያን መቀመጥ ምኑ ይጠላል? ይሄማ ክብር ነው። ዘምረን አሸብሽበን ቤተክርስቲያን ስመን በዓል አክብረን ተሰብስበን በልተን ጠጥተን ተጎራርሰን ማን ይጠላዋል? ይሄንን ተመልከቱ። እና ውስጣችን የሚፈተንበት በክር ላይ እንደመሄድ የሚሆንበት ሁኔታዎች በእያንዳንዱ step ይመጣል። ማለት ስራ ስንፈልግ ይመጣል አይደለም? ማግባት ስንፈልግ ይመጣል፣ ስናጭ ይመጣል፣ ስንወልድ ይመጣል። መፈተን ማለት ነው። እና በእያንዳንዱ እንቅስቃሴ ያለ እውነትን መምረጥ፣ እውነተኛ ሚዛናዊ መሆን ምርጫው ነው ይመጣል ማለት ነው። ስለዚህ ክርስቲያን መሆን ማለት በእያንዳንዱ የዕለት ተዕለት እንቅስቃሴ ውስጥ በመንፈሳዊ ሀሳብ ውስጥ መኖር፣ ውሳኔን ወደ እግዚአብሔር ማድረግ፣ ምርጫን እግዚአብሔር ማድረግ ማለት ነው። እና ለይ እኮ ይላል መጽሐፍ፣ የምታመልኩትን ምረጡ ይላል። እንደዛ እየመረጡ መኖር ነው። እና እንደው የተወሰኑ መልእክቶችን ለማስተላለፍ ነው። ይቆየን። ከዳዊት መዝሙር የኃጥአንና የጻድቃንን የአስተሳሰብም የስሜትም የአካሄድ ልዩነትን ተመልክተናል። እዚያ ላይ እንዴት መሄድ እንዳለብን ምርጫው እንግዲህ ለእያንዳንዳችን የሚተው ነው። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።